የአርባ ምንጭ ዩኒቨርሲቲ የማስተማሪያና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሰኔ 29 ቀን 2016 ዓ.ም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለአገልግሎት ዝግጁ መደረጉም ይታወሳል። ሆስፒታሉ በአሁኑ ወቅት በአካባቢው ከዚህ ቀደም የማይሰጡ የሕክምና አገልግሎቶችን ጭምር መስጠት የጀመረ ሲሆን፣ የኢትዮጵያ ዜና አገልግሎት ያነጋገራቸው ተገልጋዮችም የሆስፒታሉ ስራ መጀመር ለዘመናት ከተዳረግንበት እንግልትና ወጪ ታድጎናልም ብለዋል። ከጋሞ ዞን ምዕራብ አባያ ወረዳ ልጃቸውን ለማሳከም የመጡት አቶ ወንዱ አይዛ እንደገለጹት፣ ከዚህ ቀደም በልብ ህመም ሲሰቃዩ የነበሩ እናታቸውን ለማሳከም ወደ ሐዋሳና ወላይታ በተደጋጋሚ ይመላለሱም ነበር። መንግስት በአካባቢያቸው ደረጃውን የጠበቀ ሆስፒታል ገንብቶ ለአገልግሎት በማብቃቱ ደስተኛ ስለመሆናቸውም ተናግረዋል።
እናቴ ልብ case ስታከም ነበረች። እስከዛ ወስጃለሁ እናቴን እና ብዙ በእሷ ምክንያት ብዙ ችግሮችን አይቻለሁ። እዚህ አሁን ከመጣ በአቅራቢያው ባለው ተቋም በማግኘት አሁን ብዙ ችግሮች አሁን ተቀርፎልኛል።
ከጋሞ ዞን ዳራማሎ ወረዳ ወንድማቸውን ለማሳከም የመጡት ታኳሽ ትማሮ በበኩላቸው ወንድማቸው በሆስፒታሉም የሲቲ ስካን ምርመራ አገልግሎት ስለማግኘቱም ገልጸዋል። በአካባቢው ሆስፒታል በመከፈቱ ምርመራውን በቀላሉ ማግኘት በመቻላቸው የተሰማቸውን ደስታ ገልጸው የሆስፒታሉ ሰራተኞችና ባለሙያዎች ለሰጧቸው ጥሩ አገልግሎት አመስግነዋል።
ሰላም ባሬ መጀመሪያ ሆስፒታል መጣን። ከዛ reference ተጻፈ። ከዛ ጠዋት ገባን። ምን አስፈለገ ስል CT scan አልኩኝ። ከዛ CT scan ስል ወደዚ እና ብሎ ወሰዱኝ። የተሰጠው አገልግሎት ከልቤ ነው የሚያመሰግነው።
በሆስፒታሉ ጠቅላላ ሐኪም ዶክተር ታረቀኝ ማርካ እንዳሉት፣ በሆስፒታሉ ደረጃውን የሚመጥኑ ስፔሻሊስት ሐኪሞች ለህሙማን አገልግሎት እየሰጡ ነው ብለዋል። በሆስፒታሉ ከዚህ በፊት በአካባቢው የማይሰጡ ውስብስብ የሆኑ የአንጎል፣ የጀርባ አጥንት፣ የውስጥ ደዌና ሌሎች ሕክምና አገልግሎቶች እየተሰጠ ስለመሆኑም ገልጸዋል።
በቀዶ ጥገና ለምሳሌ አንጎልና ህብለሰረሰር spinal cord ና brain ቀዶ ሕክምና፣ እነዚህ አገልግሎቶች ለማግኘት ታካሚዎች ከዚህ በፊት እዚህ refer ሌላ ቦታ ሲሄድ ህመሙ ተባብሶ የመዳን እድል ያላቸው መንገድ ላይ የሚሞቱበትም አጋጣሚ ይኖራል እና ይህንን ከማስቀረት አንጻርም ሆስፒታሉ አገልግሎት እዚህ መጀመሩ ትልቅ እፎይታ የሚሰጥ ነው።
ዶክተር ወንዲፍራው አላሮ በበኩላቸው በሆስፒታሉ ከፍተኛ የምርመራ ሂደት የሚያስፈልጋቸው የሕክምና አገልግሎቶች ጭምር እየተሰጡ መሆኑንም ገልጸዋል። ይህም ለአካባቢው ማህበረሰብ ትልቅ እፎይታን ያሉት ዶክተር ወንዳፍራው ለዘመናት የተሻለ ሕክምና አገልግሎት ሳያገኝ ለተቸገረ ማህበረሰብ በርህራሄ እያገለገሉ መሆናቸውንም ገልጸዋል።
ከምርመራ አንጻር pathology ምርመራ ወደ አዲስ አበባ እየተላኩ ናቸው እየተሰሩ ያሉት፣ ግን አሁን እዚህ የጀመረበት ሁኔታ ነው ያለውና አሁን ግን አገልግሎቱ በሰፊው የቀረበ ስለሆነ ለመስጠት በጣም ዝግጁ ነን።
የሆስፒታሉ ጤና ትምህርትና ሕክምና አገልግሎት ኮርፖሬት ዳይሬክተር ዶክተር ብርሃኑ አንዳርጌ በበኩላቸው ሆስፒታሉ ከ7 ሚሊዮን በላይ ለሚሆኑ ዜጎች ዘመኑ ባፈራቸው የሕክምና መሳሪያዎች አገልግሎት እየሰጠ እንደሚገኝም አስረድተዋል። በተጨማሪም በሕክምናና ጤና ዘርፍ የተሻለ ባለሙያዎችን በማፍራት ለሀገሪቷ የጤና ስርዓት ከፍተኛ አስተዋጽኦ እንደሚኖረው ዶክተር ብርሃኑ ጠቁመዋል።
ዘመናዊ የሆኑ የላቦራቶሪ ማሽኖችና በቅርቡ ለምንጀምረው የተለያዩ specialty አገልግሎቶች የሚሆኑ መሳሪያዎች በበቂ ሁኔታ ስላሉ የእነሱ መኖር ታካሚዎቻችንን እንግልትና ወደ ሌላ ቦታ መሄድን በትልቁ ይቀርፋል።
የአርባ ምንጭ ዩኒቨርሲቲ የማስተማሪያና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ600 በላይ የህሙማን አልጋዎች ያሉት ሲሆን፣ ከሐምሌ 9 ቀን 2016 ዓ.ም ጀምሮ የተመላላሽ ሕክምና አገልግሎት መስጠት መጀመሩን መዘገባችንም ይታወሳል።